ጸበል፣ ወደ እግዚአብሔር መጠጋት። በጣም million times እንጂ በተደጋጋሚ ቆርጣችሁ አድርሱላት፣ አድርሱላት ቆርጣችሁ million times በተደጋጋሚ በጣም ብዙ ጊዜ። እኔ ብቁ ሆኜ ሳይሆን ከገባኝ ከኖርኩት ህይወት መካከል ራስሽ ላይ መስራት አለብሽ። ራስሽ ላይ አልሰራሽም። በጣም ብዙ ጊዜ መክሬሻለሁ። ግማሽ አገልግልም ሙሉ በሬም ላዘዘሽ እግር ላይ no no፣ በራስሽ ሰዓት ራስሽን እንድታጪ ነው የሚያደርግሽ። አሁን በራሱ ከገንዘቡ ከእዳው በላይ አንቺ መጀመሪያ የውስጥ ሰላም ያስፈልግሻል። ራስሽን አድን ነው መጀመሪያ ለራስሽ ሁኚ፣ ለራስሽ። እዳው ምኑ ምኑም የኔ እናት አንቺ ስትኖሪ ነው የሚከፈለው። እንኳን በሚሊየን በትሪሊየን ቢኖርብሽ አንቺ ነሽ መጀመሪያ መኖር ያለብሽ። ከሞትሽ ማንን ይጠይቃል? ያበደረሽ ማንን ይጠይቃል? ለመክፈልም መኖር አለብሽ። መጀመሪያ የሆነ psychological therapy፣ mental treatment ያስፈልግሻል። ጸበል ግቢ፣ ወደ እግዚአብሔር ተጠጊ። አዎ አውቃለሁ፣ ነዳያንን ታበያለሽ፣ ለተቸገረ ትደርሻለሽ ምናምን። አንዳንዴ ያን አረግሽ ማለት ነገሮችሽ ተስተካከሉ፣ ውስጥሽ ሰላም አለው፣ ጤነኛ ነሽ ምናምን። እኔ ያመሻል እያልኩኝ አይደለም፣ ነገ ሌላ ሰንጥቃችሁ እንዳታመጡ። ግን የውስጥ ሰላም ባየሁት ብሩም ለመሰብሰብ ነገሮችም ለመስተካከል አንቺ ከራስሽ ጋር አይደለሽም ያለሽው። ሁላችንም የእብደት ቀኖች አሉን፣ ያበድንባቸው ቀኖች አሉ። ከዛ ስንመለስ ግን መጀመሪያ ራሳችንን የምናዳምጠው በህይወት በኑሮ ምንድን ነው የጎደለሽ ራስሽ ላይ፣ ከራስሽ ጋር መታረቅ አለብሽ። ብዙ ጊዜ ደጋግሜ ነግሬሻለሁ። በጣም ብዙ ጊዜ ቲጂ ወደ ራስሽ ተመለሽ። ስትኖሪ ነው ሁሉም ነገር እዳ ይሁን የሚከፈለው ሁሉ፣ ከሌለሽ የለሽም። በዚህ situation አንቺ ራስሽን እንዳታጪ ነው የምፈራው ከእዳው በላይ። ገንዘቡ ምኑም ተረጋግተሽ፣ ይህ ህዝብ ደግ ነው። ኢትዮጵያውያን፣ ኤርትራውያን በአንድ ሌሊት ቢሰበሰብ የሚመጣ ብር ነው። ግን በቂ የሆነ መረጃ ማስረጃም ህመምሽንም ጉዳትሽንም ህዝቡ እንዲሰማ እድል አልሰጠሽም። ያ እኔ ወጥ ያልኩሽ ምንድን ነው፣ እንሰበስባለን፣ ተረጋጊ፣ ዝጊና ውጪ። Because ከዛ በላይ እንድትቀጂ አልፈለግኩም። ውርደትን እኛም እናውቀዋለን። ምን ነው የዛን ቀን መብራት ጠፍቶ ዋይፋይ በተቋረጠ ያልኩበት ቀን አለ። እንደዛ ስሆን ህዝብ ከሚያይኝ ምን ነው ለምን እንዲህ አላረክም ብዬ አምላክን የወቀስኩበት ቀን አለ። እንደዛ ወደ ራሴ ስትመለሺ ራስሽን እንዳትወቅሺ ነበር አዘግቼሽ የወጣሁት። ያ ስለሆነ የሚፈጠር ነገር የለም። ሁሉም ነገር እብደትም ምንም ችግርም ማጣትም ሁሉም ልክ አለ። ሁላችንም በዛ መንገድ ነው ተጉዘን እዚህ የደረስነው። ነገ ደግሞ ከፊት ምን እንደሚመጣ አናውቅም። እንደጠበቅኳችሁ አላገኘት። በህይወት ማንንም አትጠብቂ። እንኳን እዚህ ሚዲያ ላይ የምታውቂንን ምድር ላይ የቅርብ ጓደኛሽን የእናትሽን ልጅ አትጠብቂ። የአቅሜን የራሴን ተናግሬያለሁ። Support አደርግሻለሁ። ባልገባኝ ባልተረዳሁት ነገር ለእኔ የተረዳሁት ልንገርሽ፣ አንቺ ከምትዩ የገንዘብ የቼኬ ምናምን ምናምን የእስር ችግር በላይ የተረዳሁት አንቺ psychologically ተጎድተሻል። የተረዳሁትን ልንገርሽ፣ ለአንቺ አሁን በዚህ ሰዓት ዕዳ መክፈል ሳይሆን የሚያስፈልግሽ ወይ ወደ ጸበል ወይ በቅርብ ያለ ሰው ምክር፣ የሆነ እገዛ፣ ሰው ከጎንሽ አይዞሽ ባይ ምናምን እንጂ ገንዘቡ አይደለም። አሁን ለአንቺ እኔ የታየኝ እኔ አጠገብሽ ብሆን፣ guys ቆርጣችሁ አድርሱላት በደንብ አድርጋችሁ። ሊያሰባስቡልሽ አጠገብሽ የነበሩ ሰዎች መጥተው በአካል አግኝተው I wish ቢመክሩሽ፣ I wish ካለሽበት ጭንቀት አለን ቢሉሽ፣ ከገንዘቡ በላይ ገንዘቡ ይመጣል። ትላንትና በብዙ ውድቀት ውስጥ የነበርሽ ልጅ ያንን ሁላ መንገድ አልፈሽ እዚህ የደረስሽ ጀግና ሴት ነሽ። ብዙ የተራቡ ነው ያበላሽ፣ ለብዙ ሰዎች የደረስሽ ነሽ። ለአንቺ በዚህ ሰዓት እንደኔ አይምሮ የሚመስለኝ ልንገርሽ፣ ለአንቺ የሚያስፈልግሽ የአይምሮ እገዛ ነው። ኢትዮጵያ ላይ ያሉ በቅርብ የምታውቂያቸው ሰዎች guest ላይ ተቀምጠው ገንዘብ ከሚያሰባስቡልሽ በቅርብ አጠገብሽ መጥተው ቁጭ አድርገው ህመምሽን ቢያዳምጡሽ፣ እንደሚያልፍ ቢነግሩሽ፣ ወደ ጸበል መሄድ እንዳለብሽ እንድትረጋጊ፣ because ያወራሻቸው የአይጥ የመሶብ የምናምን ነገር mentally እንደተጎዳሽ ነው እኔ የታየኝ። የሆነ ምክር ሰው ያስፈልግሻል ከገንዘቡ በላይ። ለምን መሰልሽ? በዚህ ሁሉ መሀል አንቺ ብታመልጪ ብትሞቺ ቼክ የጻፍሽላቸው ማንንም አይጠይቁም። ለምን የለሽም አንቺ ስትኖሪ ነው የሚከፈለው። ራስክን አድን ነው። አንቺ ከሌለሽ ማንን ይጠይቃል? ቼክ የጻፍሽለት ሰውዬ።
ለሰውን አድን ነው የሚለው። የመጀመሪያው ራስሽን ታድኛለሽ። ከዛ በኋላ አንቺ ከዳንሽ በኋላ ሌላዎቹን ለማዳን ትሄጃለሽ። ሀመር ውሃ ተባብረን አብረን እንድናለን። እና መጀመሪያውን ጉቺ እንዳለችው ነው። ቤተሰብ እንዳይቋረጥባችሁ ብዬ ነው። ከተቋረጠው ልቀጥል ብዬ ነው። Tap tap እያደረጋችሁ
ሁላችንም ነው እንደ ያበር ነው ቤት ታመም።
ስሚ ቤታዬ፣ ልንገርሽማ፣ ማለት like አሁን እንደዚህ ሰው እርዳታ ሲኖር ምናምን ምናምን አሁን ሰው like የማይረዳው ነገር አሁን ሁላችንም የሆነ ሰው ጋር ሄደን እኛ በራሳችን ልንረዳ የምንችለው ነገር አለ አይደል? አንቺ ደግሞ አሁን ኃላፊነት አለብሽ like ለተከታዮችሽ። ሰው የማይረዳው ነገር አንቺ ካላመንሽበት እዛው ገብቶ አስራ ምናምን ሺህ ሰው ቁጭ ብለን የምናይሽ ስለምናምንሽ ስለምንወድሽ ነው። ስለዚህ አንቺ ያመንሽበትን ነገር እናደርጋለን ተከታዮችሽ ስለሆነ፣ ገባሽ? እንትላ እኮ ተቸግራለች ኑና እንሂድና እንርዳ ስትይን አምነን አንቺን ቤታ ካመነችበት እኛም እናምናለን ብለን ነው። ስለዚህ እሷ ያላመነችበትን ነገር እየመጣችሁ አጨቅጭቋት ቤታን። በቃ ያመነችበትን ነገር ታደርጋለች። እናንተ ካመናችሁበት ሄዳችሁ እርዱ። እሷ game ዋን ትጫወትበት፣ ፈታ ትበልበት።
እኔ ምን መሰለሽ፣ ውሸትም ይሁን እውነትም ይሁን እግዚአብሔር ነው የሚያውቀው። የራሴን የአቅሜን አደርግላታለሁ እኮ። ባደርግላት እኮ ህይወቷን የሚቀይር ነገር አይደለም ማድረግላት፣ ግን በቃ አለንሽ ለማለት ታደርጊላታለሽ። ከዛ ውጪ እኔ ዝም ብዬ እዚህ መጥቼ ነው ጉቺ ቤት ይልሽ ማታ ፎቶ አለጥፈው ይቀጠቅጧታል ውሸቷን ምናምን እያሉ። ከዛ እንዴ ጉቺ ይሄ ነገር ምንድን ነው? ውሸት እኮ የተባለ ነው፣ ግራ ገባኝ እላለሁ። ወረዱብኝ ነው የምልሽ፣ ወረዱብኝ። ስድባቸው ስድብ መሰለሽ ሙልጭ አድርገው ሰደቡኝ። ግራ ገባኝ። እንዴ እንዲህ ማለት የለብኝም እና እንዳትረጃት የሚያደርጉትኝ commentator ኦች ናቸው። እልህ ያስይዙሻል። ከዛ ደግሞ ቤቴን ከፍቼ ነበረ። አሁን እኮ ቲጄ።